ሰላም ሰላም፣ እንዴት ናችሁ? ውድ የኤትሲ ቤተሰቦች፣ ዛሬ ኤትሲ 100,000 መግባቱን አስመልክቶ የተወሰነች ነገር ልንገራችሁ ብዬ ነው። ደስም ስላለኝ ነው። ኤትሲ ላይ ብዙዎቻችሁ እንደምታውቁት የመረጃ ቻናል ነው። የዩኒቨርሲቲ ተማሪዎች ላይ በጣም focus ያደረገ የቴሌግራም ቻናል ነው። ከ3 ዓመት በፊት ነበር። መጀመሪያ ግን ዩቲዩብ ነበር የከፈትነው። ባለፈው ነግሬያችኋለሁ። ዩቲዩብ ቻናል ነበር የከፈትነው። ዩቲዩብ ቻናል የከፈትንበትን ምክንያት tutorial ቪዲዮዎችን ለመስራት ነበር። የተለያዩ tutorial ቪዲዮዎችን ሰርተናል። ምናልባት እሱ አሁን ላይ ብዙም እንደዚህ በሰራነው ልክ ባያድግም ወደ 7000 subscriber አለው። ኤትሲ ቲዩብ ታውቁታላችሁ። ከ300 በላይ tutorial ቪዲዮዎችን ሰርተናል። ምናልባት የቪዲዮዎቻችን ጥራት ምናምን እነዛ እነዛ ነገሮች matter አድርገውት ሊሆን ይችላል። ለማንኛውም ግን ቀስ በቀስ የተለያዩ እድገቶችን እያመጣ ነው። እሱም ቢሆን አሁን ላይ በተለይ በጣም በአሪፉ እያደገ ነው። ቴሌግራም ቻናላችን 100,000 የገባበት ምክንያት በጣም ብዙ ነገሮችን ስለምንለቅ ነው። Especially ደግሞ አንደኛ ዓመት ተማሪዎች ላይ focus አድርገን ስለምንሰራ ነው። አንደኛ ዓመት ተማሪዎች ከማንኛውም batch በላይ ድጋፍ ያስፈልጋቸዋል ብዬ አምናለሁ እኔ በግሌ። የኤትሲ ቤተሰቦችም especially ደግሞ እነዚህ አስተባባሪዎች አራት admin ኦች አለን። አራታችንም አንድ አይነት አቋም ነው ያለን። አንደኛ ዓመቶች ላይ በጣም focus እናደርጋለን። አምና ካስታወሳችሁ 2011 batch ተማሪዎች የተለያዩ ዩኒቨርሲቲዎችን ምናልባት የ45ቱን ማለት ይቻላል even አንድ ማስታወቂያ እንኳን post ሲደረግ ትልኩልናላችሁ። እያንዳንዱን ነገር እያጣራን post እናደርግ ነበር። መረጃ ላይ ብዙም ክፍተት አይፈጠርም ነበር። ፈተናዎችን በጣም post እናደርግ ነበር። የፈተና ጥያቄዎችን mid፣ final፣ COC እነዛ እነዛ ነገሮች እያንዳንዳቸውን በብዛት post እናደርግ ነበር። ከዛ በላይ ደግሞ መጽሐፍቶችን ለምሳሌ የሆነ ኮርስ፣ ለምሳሌ English ሊሆን ይችላል። Communicative English common course ስለሆነ communicative English ሞሼ ያዘጋጀው module ሊኖር ይችላል። ወይም ደግሞ ሌላም አንትሮፖሎጂ ምናምን እነዛ እነዛ ኮርሶች ሞሼ ያዘጋጃቸው module ኦች ደስ ላይሉ ይችላሉ እና የአስተማሪዎች short note ኦች ይኖራሉ። ከአንዱ ግቢ አንዱ ግቢ ደግሞ በጣም ደስ ሊል ይችላል። እነዛን ነገሮች ታሳቢ በማድረግ በጣም ብዙ module ኦችንም post ስናደርግ ነበር። ዘንድሮ ምናልባት ሶስት አድርገነዋል። ቴሌግራም ቻናሉን partition ከፍለናል። ምክንያቱም ስለሚከብድ ማለት ነው። ፈተናና PDF ኦችን አንድ ላይ post ለማድረግ ኤትሲ ኢዲዩ የሚል ቴሌግራም ቻናል ተከፍቷል። ከ20,000 በላይ subscriber አለው አሁን ላይ። የ12ኛ ክፍል ተማሪዎችን በሚመለከት ቀጣይ የሚመጡትን 12ኛ ክፍሎች አሁን ላይ የሚመጡትን ወደ ኤትሲ እያስገባን ሲሆን አሁን ወደ ዩኒቨርሲቲ የሚገቡትን ማለት ነው። ቀጣይ የሚመጡትን ደግሞ እንደዚሁ entrance exam ተፈታኞችን ደግሞ ስለ 12 ብቻ የምናወራበት፣ ስለ entrance exam የምናወራበት፣ እነዛ ነገሮች ላይ ደግሞ እንትን ለማድረግ ደግሞ ሌሎች admin ኦችን በመጨመር G12 የሚል ቴሌግራም ቻናል ከፍተናል። እሱም ወደ 20,000 እየተጠጋ ነው። 19 ምናምን ነው አሁን ላይ፣ ብቻ 20 ይገባል ዛሬ ወይ ነገ። ዋናው ቴሌግራም ቻናላችን ደግሞ የመረጃ ቻናል አድርገነዋል። የመረጃ ስላችሁ የተጣሩ መረጃዎች ማለት ነው። 100,000 subscriber በሚሆንበት ጊዜ ትንሽ ይከብዳል እንቶ ፈንቶውን መፖሰት እና partition የሚያደረግነው ለዛ ነው። ምናልባት አይታችሁ ከሆነ ቲክቫህን መጀመሪያ ሲጀምር አንድ ቻናል ነበረ እያለ ደግሞ እንደዚህ partition ሳትፈልጉ ትገደዳላችሁ ማለት ነው። ሁሉንም ነገር እንትን ማድረግ ቤተሰቡን ስለሚያሰለች ማለት ነው። Follower ኦቻችሁን ያሰለቻል እና የተለያዩ ቻናሎችንም partition አድርገን ከፍተናል። በተጨማሪ ደግሞ ዩቲዩብ ላይ መጀመሪያ እንደነገርኳችሁ በመጀመሪያ የተከፈተው ኤትሲ ዩቲዩብ ቻናል ነበር። ዩቲዩብ ቻናላችን ላይ tutorial ቪዲዮችን በምንለቅበት ጊዜ course course እንትን አድርገን ለምሳሌ mathematics ን ለብቻ የምንለቅበት ዩቲዩብ ቻናል ነበረን። ፊዚክስን ለብቻ፣ dynamics እንደዛ እንደዛ ለብቻ ለብቻ ወደ ሰባት ዩቲዩብ ቻናል ከፍተን ነበር እና ዩቲዩብ ላይ ትንሽ አያዋጣም እንደዛ እንትን ማድረግ እና በጣም ብዙ ቪዲዮችን even copyright ምናምን የሚለውን ራሳችን በራሳችን ላይ copyright እንትን እንዳይልብን በሚል ብዙ ቪዲዮችን ራሱ ኤትሲ ቲዩብ ላይ አልጫንም እና ሌሎች ቻናሎች ላይ ያሉ በጣም ብዙ ቪዲዮዎች አሉ። ግን አሁን ላይ ምንድነው እያደረግን ያለ ነው? Playlist ከፍተን ለምሳሌ ኤትሲ ቲዩብ ላይ ከ300 በላይ ቪዲዮዎች አሉ። እነዛን ቪዲዮዎች still አሁንም ቢሆን አደራጅተን አልጨረስናቸውም። ግን በ playlist ለምሳሌ applied mathematics 1 ን playlist ከፍተን በ order አንድ ላይ ያስቀምጠናቸዋል። Applied 2 ንም እንደዛ፣ applied 3 ንም ያምና የተሰራለ ዘንድሮ ለመስራት አስቤ ነበር፣ ትንሽ አልተመቻቸልኝም። ሌሎች ኮርሶችንም ልክ እንደዛ mechanics እንደዛ እነዛን ኮርሶች አንድ ላይ በ playlist ከፋፍለናቸዋል። አሁን fresh ኦች በምትገቡበት ጊዜ ደግሞ የምንጀምራቸው ኮርሶች አሉ። እነዛን ኮርሶች ደግሞ ምናልባት research ምናምን ምናምን GC ነት ትንሽ ያስጠላል እና time አለ፣ ግን በዛው ልክ ደግሞ አሁን 2 ወር ምናምን ስለሆነ ትንሽ አጣበውብናል እና በዛ ምክንያት በጣም busy ካልሆንክ፣ ጓደኛዬም እንደዛው GC ነው፣ ካልሆን ሁለታችን የተለያዩ ኮርሶችን mathematics እና general physics ን ለማስተማር አስበናል። እነዛንም በ playlist ኤትሲ ቲዩብ ላይ ነው post የምናደርግላችሁ ለአዲስ ተማሪዎች ማለት ነው። እና ዩቲዩብ ላይ ብዙ ቻናል መክፈት ብዙም አያዋጣም። ቴሌግራም ላይ ግን እንደነገርኳችሁ ቻናሎች አሉን። በዚሁ promote ላድርግላችሁ ብዬ ነው። ሌላ ቲክቶክ ላይ የግሌ እንትን አለ ሙጃ ሜርኩሪ የሚል፣ እዛም ላይ አንድ 13 ሺህ ምናምን follower አለ። ብዙም እሱ ላይ አልሰራበትም። ሳይም እንትን ይላል፣ ቲክቶክ platform ኡ ከባድ ነው፣ ያደነዝዛል ነገር እና ቪዲዮ upload አድርጌ ብቻ ነው የምወጣው። በ5 ደቂቃ አምስት ቪዲዮዎችን መስራት ስለምችል edition ላይ ምናምን ብዙ ስለማያስቸግረኝ ቶሎ ቶሎ ቪዲዮዎችን እንሰራለሁ። እዛ ላይ አንዳንድ አስፈላጊ የሆኑ መረጃዎችን ብቻ ነው እንትን የማደርገው። እንደገና ደግሞ ቲክቶክ ላይ ደግሞ ብዙ የማይጠቅም ነገር አለ አይደል? በማይመለከተው ነገር comment የሚሰጥ ሰው ምናምን ብዙ የሚያናድ ነገር ስላለ ቲክቶክ ላይ ብዙም focus አላደርግም። ዩቲዩብ ላይ እና ቴሌግራም ላይ ግን ATC ይቀጥላል። በጣም አመሰግናለሁ። 100,000 subscriber፣ አራት admin ኦች አሉ። አራታችንም አንድ ላይ መሆን የምንችልበት situation ላይ ቢሆን አራታችንም አንድ ላይ ሁነን thank you ብንላችሁ ደስ ይለን ነበር። ግን አራታችንም አንድ ላይ መሆን የማንችልበት situation ላይ ስለሆነ ነው አሁን ላይ ማለት ነው። እና ሌላ ጊዜ በሰፊው አራቱንም admin ኦች ትተዋወቃላችሁ። አራቱ admin ኦች ሁለቱ ዩቲዩብ ላይ፣ ሁለቱ ቴሌግራም ላይ ነው። ዩቲዩብ ላይ የምንሰራው ቴሌግራም ላይም እንደዚሁ በደንብ እንትን እናደርጋለን። ውስጥ ለውስጥ የሚሰሩ በጣም ብዙ ስራዎች አሉ። በጣም ብዙ ሜሴጆች ይደርሱናል። Bot ኦቹን ለምሳሌ ተከፋፍለን ነው። ATC bot የሚል አለ፣ ዋናው የመረጃ እንትናችን ማለት ነው፣ inbox የምንቀበልበት። እዛ ላይ በጣም ብዙ አይነት ሜሴጆች ይደርሱናል። እነዛም ሜሴጆች የሚያስተባብሩ admin ኦች አሉ፣ በጣም busy የሚሆኑ። እኔም personally ደግሞ ሙጃ bot የሚል አለኝ። እዛም ላይ እንደዚሁ በተመሳሳይ በቻናሉ፣ በቴሌግራም ቻናሉም እንደዚሁም ደግሞ በዩቲዩብ አንዳንድ የሚመጡ እንትኖችን አያለው። እነዛን ነገሮች reply አደርጋለሁ። Plus ደግሞ ተማሪ ነን። እነዛ እነዛ ነገሮች ስላሉ ምናልባት ባሰባችሁት ልክ ላንፈጠን እንችላለን። Information መስጠቱም ላይ ሊሆን ይችላል፣ ቴሌግራም ላይ ዩቲዩብም ላይ ለምጠይቁን ጥያቄዎች። Plus ደግሞ ሰሞኑን የጀመርኳቸው አንዳንድ interview ዎች ነበሩ፣ department ኦችን ማስተዋወቅ፣ ዩኒቨርሲቲዎችን ማስተዋወቅ፣ እንደዛ እንደዛ ነገሮች። እና department ማስተዋወቅ ላይ ትንሽ ያስቸገረኝ ነገር ፈቃደኛ የሆነ ተማሪ ማግኘት ነው። አሁን በጣም ብዙ ተማሪ አርክ፣ ስለ አርክ ይጠይቀኛል። አርክ ላይ ከዚህ በፊት ነግሬያችኋለሁ። GC ተማሪ አግኝቼ ነበር። ቴሌግራም ላይ ጠይቄያችሁ ነበር ጥያቄዎቻችሁን። በጣም ብዙ ጥያቄ ልካችሁልኝ ምናምን፣ ልክ አንድ ቀን ሲቀረው ለ graduation፣ አንድ ቀን ሲቀረው ለሱ ማለት ነው ይሆናል አይደል፣ ቤተሰብ መጣ ምናምን ምናምን የሆነ ሰበብ እንትን አለብኝ። ከዛ ሌላ GC ተማሪ ጋር ደግሞ እንደዚህ ቀጠሮ እንትን ብዬ ነበር። እሷም እንደዚህ በጣም busy የሆነች ነው። ሰሞኑን final exam አለባቸው። ብቻ department ማስተዋወቁ ብዙ እንትን አይልም። አሁን ላይ ያን ያክል አስቸኳይ አይደለም፣ ግን ባገኘሁት አጋጣሚ እኔ ችግር የለብኝም ለማለት ነው። እና ከኔ አይደለም ብዙ ችግር ያለው department ማስተዋወቁ ላይ፣ ትረዱኛላችሁ ብዬ አስባለሁ። እና ሌሎች ነገሮችም ላይ እንደዚህ ማስተካከል ያሉብንን ነገሮች እንደ ATC ማለት ነው፣ ማስተካከል ያሉብንን ነገሮች በዩቲዩብ ቻናሉም ሊሆን ይችላል፣ በቴሌግራም ቻናሉም ሊሆን ይችላል፣ comment ኣችሁን አስቀምጡልን። በተረፈ ግን እንበዛለን ብዬ አስባለሁ። ወደፊትም የተለያዩ እቅዶች አሉን። በጣም ብዙ ነገሮችን ለመስራት ሀሳብ አለን። አሁን ላይ ተራ በተራ ነው። አንዴ እንትን አንልም አይደል? ብዙ ነገሮችን እያስተካከልን ነው። ግን ወደፊት ደግሞ graduate ካደረግን በኋላ ሰዓት ሰተን ስንሰራ፣ የሆነ ጊዜ ሰተነው ስንሰራ፣ አሁን ላይ የሆነ እንደ ትርፍ ነገር ነው እየሰራን ያለነው፣ especially ዩቲዩቡን፣ እና ጊዜ ሰተነው ስንሰራ በጣም የተሻለ ስራ እንሰራለን ብዬ አስባለሁ። ከእናንተ ጋር ደግሞ የተለያዩ comment ኦቻችሁን እየተቀበልን እነዛን እያስተካከልን እንትን እያደረግን እንሄዳለን። ያው self sponsor ስለሆነ ብዙ ነገር ሊደብራችሁ ይችላል። ምክንያቱም ለምሳሌ ካሜራ ጥራት ምናምን እነዛ እነዛ ነገሮች አሉ፣ ይይዙናል። ግን ደግሞ ቀስ እያልን ደግሞ እያደግን እንሄዳለን፣ ቀስ በቀስ ማለት ነው። ለማንኛውም comment ኣችሁን ግን እንጠብቃለን። ሁሉንም አይነት comment እናስተናግዳለን። የእናንተ comment ነው እዚህ ያደረሰን። በርቱ በሉን።